እስቲ ተነሱ። እነሆ ምን አደረኩኝ? አጠፋ አጠፋ የኔ ልጅ? እስቲ ቆይ። በስመ አብ ወወልድ፣ ምን ውስጥ ገባ ነው?
ቆይ እስኪ ያዘው ያዘው። ና በዛ በኩል ያዘው፣ በዛ በኩል ያዘው።
ና እስቲ አግዘኝ። ኧረ እባክህ።
ኧረ በለው፣ ኧረ በለው፣ ኧረ በለው። ምንድን ነው ልብ ድካም ነበረበት መሰለኝ። ወይ ሰው ነገር።
እውነቱን ብቻ ንገሩኝ። እኔ ከዚህ በላይ ምንም
ቆይ ቆይ፣ እስቲ በመካከላችሁ ልግባ። አንተም ረጋ ብለህ አዳምጠው።
እሺ፣ አይ እኔ ተረጋግቻለሁ። እኔ ተረጋግቻለሁ።
ይሄ ልጅ አሁን እኔ እንደገባኝ ማወቅ የሚፈልገው ነገር ስላለ አንተ የምታውቀውን ነገር አንዳንድ ነገሮች አሉ። እነዛን ሚስጥር ንገረው። በቃ እንግዲህ።
በቃ ምን አደርጋለሁ?
አዎ።
ይህን የመሰለ ወጣት ልጅ እንደው ተበላሽቶ
አንተ ተረጋግተህ አዳምጠው። የሚያናድድህንም የሚያስከፋህንም እንትን አትበልበት።
እሺ፣ እኔ በቃ ማወቅ የምፈልገው ስለ ትክክለኛው አባቴ።
አባቴንስ የእውነት አገኘዋለሁ? የእውነት ደግሞ የኔ ትክክለኛ አባት የተባለውን ሰው ማግኘት። ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ዛሬ እንግዲህ እኔ ወንድማችሁ አቤል መጥቻለሁ። የመጣሁበትንም ጉዳይ እንግዲህ ያው ትላንትና በነበረን ሁኔታ ወይም ደግሞ ትላንት ስንቀርጽ እንግዲህ የተፈጠረውን ነገር አይታችኋል። ስለ ዲኤንኤውም ስላለው ነገርም እኔም እንግዲህ መጠየቅ ያለብኝን የማንነት ጥያቄ እንግዲህ መመለስ አለብኝ። በእናቴ በኩል አንዳንድ የተነሱ ነገሮች ነበሩ ቤተሰብ ውስጥ እንግዲህ ያው እናንተም ሀሳብ አስተያየቶቻችሁን ስታስቀምጡልኝ ብዙ ነገሮችን ጥርጣሬ እንዲፈጥርብኝ፣ ሲቀጥልም ደግሞ ምን ወደ ኋላ መለስ ብዬ ማየት እንዳለብኝ ወደ ቤተሰቦች ሊሆን ይችላል። እንግዲህ ያው አባቴም እንግዲህ የሰጠኝ አንዳንድ ነገሮች ነበሩ። እርግጠኛ ሆኖ እኔ የእሱ ልጅ እንዳልሆንኩኝ ነግሮኛል። የነበርኩበት እንግዲህ ሁኔታ አለ። ዮኒዬን አጥቼ ወንድሜን አጥቼ እንግዲህ ያን ሁሉ ነገር አሳልፌ መለስ ስል ደግሞ እንግዲህ የምጽናናበት አለኝ የምለው የምተማመንበትን አባቴን ደግሞ በዚህ በኩል አጥቼ የእሱ አንደኛ እሱ አባቴ እንኳን አይደለሁም ብሎ መናገሩ ብቻ ሳይሆን በቃ እኔን እንደማይፈልገኝ፣ ሲቀጥል ደግሞ ሳምሪዬን ወስጄ እሄዳለሁ የሚል አይነት ሀሳብ እያነሳ ስላለ በቃ ምን ማድረግ እንደምችል ግራ ገብቶኛል። በዚህ በኩል የወንድሜን ገዳይ ልፈልግ፣ በዚህ በኩል የራሴን ማንነት ላግኝ፣ በቃ ምንም በቃ already confused፣ በቃ ምንም ነገር ስለ ራሴ ማሰብ አልቻልኩም። ግራ ተጋብቼ ነው ያለሁት እና በቃ አሁን በተቻለኝ አቅም ወደ ክፍለ ሀገር ለመሄድ ተነስቻለሁ። ወደ ክፍለ ሀገር ወጣና እንግዲህ መፈለግ ያለብኝን ነገር እፈልጋለሁ። ማግኘት ያለብኝንም ሰው ደግሞ ለማግኘት ወደኋላ አልልም። እዛ አካባቢ ላይ አንዳንድ ሰዎችን ማግኘት እንዳለብኝ፣ ሲቀጥልም ደግሞ እናቴ የምትኖርበት አካባቢ ላይ ስለ እንጀራ አባቴ የሚሆን ትክክለኛው አባቴን ማንነት ያውቃሉ ተብሎ የታሰበና የተገመተ እናቴም የነገረችኝ የጠቆመችኝ ሰዎች ስላሉ እነሱን ሄጄ እፈልጋለሁ። እስኪ እነሱን አግኝቼ ደግሞ ምን አይነት አዲስ ነገር ሊሰጡኝ ይችላሉ? እስቲ ትክክለኛው የኔ ወላጅ አባትስ ማን ይሆን? በህይወት አለ የለም? እሱስ የራሱ ህይወት፣ የራሱ ትዳር፣ የራሱን የሆነ family ገንብቶ አለ የለም የሚለውን ደግሞ በትክክል ማጣራት አለብኝ። ምክንያቱም አሁን ላይ እንግዲህ እኔ ራሴን ችዬ የምንቀሳቀስ በራሴ አንዳንድ ነገሮችን የማደርግ አይነት ልጅ ነኝ። እነሱ ላይ ሄጄ depend መሆን አይነት ሰው አይደለሁም። እነሱንም አላስቸግርም። በራሴ የትኛውንም ነገር solve ማድረግ ስለምችል I think እንግዲህ አባቴም ይቀበለኛል ብዬ አስባለሁ። በተቻለኝ አቅም ግን ሄጄ ቀደም ብዬ እሱ ትዳር መስርቶ ይሆን ያለበትን ህይወት እንዴት አድርጌ ያጣራለሁ የሚለውን በአቅሜ ለመፈለግ እሞክራለሁ ወይም ደግሞ ለማስተካከል የተቻለኝን አደርጋለሁ። ከዛ በፊት ግን በዚህ በኩል ስለ ዮኒ የሚያጣሩ አንዳንድ ወንድሞች አሉ። እነሱ ስለ ዮኒ ገዳዩ ምንድን ነው ያደረገው፣ አንዳንድ ማስረጃዎችን ቦታ ላይ ሄደን መፈለግ እንዳለብን እናምናለን። እሱ ማለት እሱ ሞቶ የተገኘበት ቦታ አንዳንድ ማስረጃዎችን ብቻ ለማግኘት እንሞክራለን። የህግ አካል እንግዲህ ማድረግ ያለበትን ነገር በራሱ በኩል አድርጓል። እኛም ደግሞ እንግዲህ ያው ህሊና ማረፍ አልቻለም። ገዳዮችንም ደግሞ ማግኘት የምንችለው በዛ በኩል ነው። ዘንድ ደግሞ አለ አንዳንድ ወንድሜን በመፈለግ ውስጥ ያገኘናቸው case ኦች፣ እነሱንም እንግዲህ በራሳችን እኛው ነው የምንፈታው። ሌላ ማድረግ ወይም ደግሞ ሌላ እንዲያግዘን አሳልፈን መስጠት የምንችለው ሰው የለም አሁን ላይ። እዚሁ እኛ crew ውስጥ ያሉ እንግዲህ ወንድሞቼ ከዛ ከካሜራ ጀርባ ሆነው የሚያግዙኝ አሉ። በቤተሰብም እኔን ከጎን የሆኑ እያገዙኝ ያሉ ስላሉ በተቻለን አቅም አንዳንድ ነገሮችን እናስተካክላለን። ብቻ እኔ ዛሬ ማድረግ የምችለው ወደ ክፍለ ሀገር ሄድና ምን አይነት አዲስ ነገር ይፈጠራል፣ ያንን ሰውዬስ የተጠቆምኩት ሰውስ ምን አይነት ቦታ ነው ያለው፣ ማን ነው የሚለውን በትክክል ሄጄ አጣራለሁ። የኔን ትክክለኛ ወላጅ አባት ካገኘው እሰየው። ያው እንግዲህ ትንሽ አድካሚ ነገር እንደሚኖር ተስፋ አድርጋለሁ።
ከዛ ውጭ እንግዲህ የቀረውን ነገር አብረን ስለምናይ ተከተሉ። እስቲ እዛ ደርሰን ምን ይገጥመናል? ምን አይነት ነገር ሊገጥመን ይችላል? አባቴንስ የእውነት አገኘዋለሁ? የእውነት ደግሞ የኔ ትክክለኛ አባት የተባለውን ሰው ማግኘት እችል ይሆን የሚለውን እንግዲህ ያው ግራ እየተጋባው ነው ያለሁት። አሁን እንግዲህ ያው መኪና ውስጥ ተቀምጠን ቢሆንም ይሄን ነገር እየቀዳሁላችሁ ያለው የእውነት ነው የምላችሁ በጣም ግራ መጋባት ውስጥ ስላለው ነው። ያለንበት ሁኔታ ከባድ ሆኖብናል። ቤተሰቦች እንግዲህ እናንተ እያገዛችሁኝ ያላችሁት ሀሳብ አስተያየቶቻችሁን እየሰጣችሁኝ ነው። በተቻላችሁ አቅም ብዙ ነገር cover ለማድረግ እየሞከራችሁ ነው እና ሳላመሰግናችሁ ማለፍ አልፈልግም። ለእናንተ ትልቅ ክብር አለኝ። ግን አሁን እስቲ እዛ ከደረስኩኝ በኋላ የእውነት ምን ይገጥመኛል? ምን አይነት ነገር ነው ልቀበል የምችለው? እዛ ያሉ ሰዎችስ የእውነት ደግሞ እኔን ተቀብለውኝ ለእኔ ጥሩ አይነት ነገር ይሰጡኛል የሚለውን እንግዲህ ያው ግራ ነው የሚያጋባው። እንግዲህ ያው አባቴም አሳዳጊ እንግዲህ አብሮኝ መሄድ አልፈለገም። እኔንም ብዙም ከዛ በኋላ ከኔ ጋር ሆኖ ማውራት ወይም ደግሞ እኔን ስለ አባቴ በቃ አባቴ እሱ እንዳልሆነ ነገረኝ እንጂ ትክክለኛ የኔን የአባቴን ማንነት፣ የአባቴን ሕይወት፣ አባት እዚህ ነው ያለው እዛ ነው ያለው የሚለውን ነገር ሊነግረኝ አልቻለም። አባቴ ምን አይነት ሁኔታ ላይ እንዳለ በቃ ስላለው ነገር ሊያስረዳኝ የሚችል ሰው ይኖራል አይኖርም የሚለውን እንግዲህ ግራ እየተጋባው ነው፣ ውስጤ እየፈራ ነው ያለው። እዛም ደግሞ እንግዲህ እናቴንም እህቴንም ትቼ ነው የመጣሁት። አባቴ ግን ያው በራሱ በኩል እንግዲህ የሚንቀሳቀስ አይነት ሰው ስለሆነ ወደ ስራ አሁን ላይ በዚህ አይነት ሁኔታ መመለስ አይችልም። ያው ቤት ነው ከኛ ጋር የሚሆነው እና እስቲ ያው የአቅማችንን እንሞክራለን። ያው እንግዲህ አባቴ ትክክለኛ ወላጅ አባቴ ባይሆንም አሳድጎኛል፣ ብዙ ነገሮችን አድርጎልኛል፣ አስተምሮኛል። እንደ ማንኛውም አባት ደግሞ ከጎኔ ሆኖ ማድረግ ያለበትን ነገር በሙሉ አድርጎልኛል። አሁን ላይ ግን ያው የብቸኝነት ስሜት ቢሰማኝም መቀበል ከባድ ነው። መቅረጽ የጀመርኩት ለእናንተ እንግዲህ ማስተላለፍ ያለብኝን ነገር ላስተላልፍ ቃል እገባለሁ። ምንም ነገር ደግሞ ማግኘት ካልቻለን ይህን ሁሉም ነገር እንግዲህ ያው በቀጣይ ለምንሰራው ነገር ላይ ማጣቴን ወይም ደግሞ ማግኘቴን ከማን ጋር ምን እያሳለፍኩ እንደነበር በሙሉ ለእናንተ እንግዲህ የማሳልፍ ይሆናል። እናንተም እንግዲህ እስከዛ አብራችሁን ቆዩ እያልኩኝ ያው ቪዲዮ ከዚህ በላይ መቅረጽ አንችልም። እዛ ስንደርስ የቀረውን ነገር አብረን የምንከታተል ይሆናል። ከኔ ጋር ቆዩ እላለሁ እንግዲህ። እሺ እንግዲህ ውድ ቤተሰቦቼ ከብዙ ልፋትና ጥረት በኋላ እንግዲህ አሁን እንግዲህ አንድ አካባቢ ላይ ተለቅ ያሉ ሰዎችን አግኝተናል። እስቲ ስለ ወይዘሮ ወይንሸት ሊነግሩህ ይችላሉ ወይም ደግሞ አንዳንድ ጠለቅ ያለው ማስረጃ ማግኘት ትችላለህ የሚለውን ነገር ስላገኘው እስቲ አካባቢ ላይ ምን ነበር ወይም ደግሞ ወይዘሮ ወይንሸት አግብተው ከመውጣታቸው በፊት እንዴት እንደነበር ሰፈር ላይ የነበራቸውን activity፣ ሲቀጥልም ደግሞ እነሱ ሰፈር ላይ ምን አይነት ማንነት እንደነበራቸው፣ ስለ ቤተሰቦቻቸው፣ ወደ ትዳር እንዴት እንደገቡ ስላለው ነገር መጠየቅ ባለብኝ መንገድ እጠይቃለሁ። ይሄን ደግሞ ለምን እንደምጠይቅ እንግዲህ ውድ ቤተሰቦቼ እናንተ ታውቃላችሁ። ያለሁበትን ሁኔታም ለምን እዚህ ድረስ እንደመጣው፣ ለምንስ ደግሞ እንግዲህ ሰውን እያስቸገርኩኝ በየሄድኩበት ቦታ ውጪ interview ስንሰራም አይታችሁ ሊሆን ይችላል። አንዳንድ ነገሮችን ከካሜራ ጀርባም ብዙ ልፋቶች ነበሩ። እነዛን ሁሉ ነገር እንግዲህ የምናደርገው አንደኛ አሁን እዚህ ጋር መናገር ላይኖርብኝ ይችላል። ብቻ አሉ ብዙ ነገሮች የሚወተውቱን እነዚህ ነገሮች ውስጥ እንድንገባ የሚያደርጉንና እስቲ እኚህን አባት አመስግኜ ያለውን ነገር በፈቃደኝነት ሊነግሩን ብዙም ሳያስቸግሩኝ እንግዲህ ተስማምተዋል። እኔም እስቲ ማመስገን ባለብኝ መንገድ እነሱን እያመሰገንኩኝ፣ father እንግዲህ ያው እርስዎን በዚህ አጋጣሚ ሳላመሰግን ማለፍ አልፈልግም። ምክንያቱም ስለ ወይዘሮ ወይንሸት እንግዲህ አንዳንድ ነገር መጠየቅ እንደምፈልግ ያለውን ነገር ስጠይቃችሁ እማ ከሆነ ምን ችግር ብለው ነበር ያስገቡኝና ያው ስለ ብዙ ሰው የሚያስቸግረኝ ያንን ሰው አውቆት ወይም ሳያውቀው ቀርቶ ሳይሆን እችን ካሜራ ነገር ሲያይ ብዙ ሰው ፍቃደኛ አይሆንም። እናም እኔም ያው እስቲ ማውቃት ከሆነ ያው ቁጭ ብለን እናውራ ብለውኛል። ቢሆንም እንግዲህ ያው ካሜራ እንዳለ አውቀው ተረጋግተው ቁጭ ብለው ስላናገሩኝ በጣም አመሰግናለሁ። እና አሁን በቀጥታ ወደ ጉዳዩ ስገባ እኔ ስለ ወይዘሮ ወይንሸት የምትባል ሴትዮ አንዳንድ ነገሮችን መጠየቅ እፈልጋለሁ።
ወይንሸት፣ ወይንሸት፣ ወይንሸት።
ወይንሸት አበበ።
ኦ wow፣ ወይንሸት። እና ምንድን ነው ስለሱ የፈለከው?
አሁን እኔ እንግዲህ በስራዬ ጋዜጠኛ ነኝ እና ስለ ወይዘሮ ወይንሸት አንዳንድ ማጣራት ያለብን ነገር አለ። ግን በሰላም በኩል ነው፣ ማለት ምንም የሚያስፈራ የሚያስደነግጥ ወይም ደግሞ ለክፋት የሆነ ነገር የለም። አካባቢው ላይም እንግዲህ በነፃነት ሰዎችን ስንጠይቅ ምን ስንል የቆየ ነው። ይሄ ደግሞ እንግዲህ ካለን ሰላማዊ ነገር አንጻር ያው ጤናማ ነገር ይዘን እንደመጣን ያስታውቃል ብዬ አስባለሁ።
እንግዲህ አንተ የመጣህበትን አንተ ታውቃለህ። እኔ ደግሞ ወይንሸት እስከማውቃት ድረስ መሄድ እችላለሁ። ወይንሸት በእውነቱ ከዚህ ከለቀቀች አንድ ወደ 20 ዓመት እንደዚህ 26 ዓመት እንዲህ ይሆናታል። ከዛ በፊት ግን እዚህ በነበረችበት ጊዜ ወጣት ነበረች፣ ቆንጅዬ ልጅ ነበረች። መቼም የሰፈሩ ሰው ቀርቶ እንስሳት ሁሉ ሳይቀሩ የሚወዷት በጣም ውብ ልጅ፣ ወንዱም እንዲሁ ወጣቱም እንዲሁ የሚያማልል ሀሳብ እየያዘት የሚጠጋት ወደዚህም ወደዚህም የምትል ነበረች። አንድም የሚያፈቅራት አለ ይባላል። በዚህ ውስጥ እንዳለች በቃ ታዛዥና ቅን ሰው ነበረች። መቼም የሰፈሩ ሰው ወይንሸት ስሟ ሲጠራ የማይማርካት የማያወድሳት ማንም ሰው አልነበረም። እኔም ትዝ እንድትለኝ ከሚያደርገኝ አንዱ ታዛዥነቷ፣ ሰው አክባሪነቷ፣ ጨዋነቷ፣ ያም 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 ቢላት እንዲህ ብላ የሴትነቷን እንትን ልታሳይ አልነበረችም። እና እንግዲህ ወይንሸት በዚህ ደረጃ ነው የማውቃት። ውብ ልጅ ነበረች። እንዲሁ ሀብትም ቤተሰቦቿም ትንሽ ሀብትም ምናምንም ነበሯት። እና ሰው የምታስቸግር አይደለችም። ራሷን ችላ የምትኖር የነበረች ልጅ ነበረች። እንግዲህ ከ20 ዓመት በላይ ነው፣ ከ26 ዓመት አካባቢ ይሆነዋል ከለቀቀች ከዚህ። ከዛ በኋላ የት እንዳለችም ምንም እንትን የምለው ነገር የለም። ግን ሌላ ደግሞ እዚህ ሰፈር ውስጥ ብዙ ሰዎች አሉ። ምናልባት እዚህ ሰፈር ውስጥ ያሉ ሰዎች ደግሞ ከዚህ የተሻለ ደግሞ የሚጨምሩልህ ነገር ካለ እስቲ አንዳንዶቹን አቅርቤልህ ደግሞ ከእነሱም መረዳት ትችላለህ። በእኔ በኩል ግን ወይንሸት አንደኛ ጨዋ ልጅ እንደነበረች፣ መልከ መልካም እንደነበረች፣ አንድ የሚያፈቅራት ሰው እንደነበረ፣ ከዛም በኋላ ደግሞ አንዱ እንዲሁ በተዋከበ ሁኔታ ማለት ይቻላል በ8 ቀን ባልሞላ ውስጥ ሆ ሆ ተብሎ ሰርግ ተብሎ ሄደች። ከዛ በኋላ ያያትም ሰው የለም።
እንደው ግን የኔ አባት ቅር ካላሉት እኔ ልጠይቆት የምፈልገው ነገር እንደው ይሄ ስለ ትዳሩ ነገር አሁን እንደው ተዋክቦ ነው አሉኝና ዋና የመጣሁበት ጉዳይም እሱ ነው። አሁን ለምሳሌ እንደው እኔ አሁን በእርሶ እድሜ ያለውን ነገር ባላቅም ግን በዛ ሰዓት ሁሉም ነገር በስነ ስርዓት እንኳን ክፍለ ሀገር ላይ በዛን ሰዓት መሀል ከተማ ላይ እንኳን ሽምግልና ተደርጎ በሽምግልና ተልኮ በወግ በስርዓቱ ደንብ ነው፣ ማለት በስርዓቱ ነው በቃ ትዳር የሚፈጸመው። ግን እርሶም እየነገሩኝ እንዳለው ወይዘሮ ወይንሸት ያገቡት 8 ቀን ባልሞላ፣ ሲቀጥልም ደግሞ ከዛ በፊት የከንፈር ወዳጅ ወይም ፍቅረኛ የሚባለውም እንደነበራት ነው አይደል?
አዎ።
ያ ትዳር የተፈጸመበት የተቻኮለበት ምክንያት እንደው ትንሽ ጆሮት የገባ ነገር ካለ።
እንግዲህ መቼም ያው እንዳልኩህ ልጅቷ መልከ ቀና ነች። ሰፈሩም ውስጥ የታወቀች ናት። ሽምግልና መጥቷል ብለው ከኛ እንግዲህ ሽምግልናም ሲባል እንግዲህ ከኛም ጋር ከኛም ሰፈር ይገባ ነበረ። ግን ከየት እንደመጡ እንጃ ሽምግልና መጣ ተባለ። እሷም ያለችው ነገር ቅር ያላትም ነገር የለም። ያ ሽምግልና ተዋክቦ መጡ። ከመጡ በኋላ ወዲያው ሳምንት ባልሞላ ሰርግ ነው ተባለ። እኛም ተጠራን ሄድን። እንዲሁ ነገሩ እየገረመን በዛው ሄደች። ይሄ በባህል አንፃርማ ከሄድክ ከሽምግልናም ከእኛም ጋር ሆኖ ከሽምግልናም በኋላ ደግሞ ይጠና ተብሎ ብዙ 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 process ኦች አሉ። እነዛ process ኦች ሁሉ አልተካሄዱም። በቃ መጡ።
ሳምንት ባልሞላ ጊዜ ውስጥ ሰርጎ ተባለ፣ ሄደች። ከዛ በኋላ ምንም እንትን ያለ ነገር የለም።
እንደው ግን ወይዘሮ ወይንሸት ያገባችውን ሴትዮ ማለት ወይዘሮ ወይንሸት ያገባችውን ሰውዬ በትክክል ያውቁታል? ስለሱ የምታውቁት ነገር አለ?
አዎ፣ እዛው ሰፈር ሰው ነው እና እዛው ይታወቃል። እንደሷም ባይሆን እሷ እኮ ማንም ሳር ቅጠሉ ነው እኮ የሚያውቃት ወይንሸት፣ አንደኛ በመልኳ፣ ሁለተኛ በጨዋነቷ፣ ሶስተኛ በታዛዥነቷ፣ አራተኛ ሰፈሩን ሰው ሁሉ አንድ አድርጋ የምታይ፣ እኔ እንጃ እንደው ተናግሬ አልጨርሰውም። እና እንዲህ አይነት ወርቅ ሰው ነበረች እና በዚህ ሁሉ ሰው ያውቃታል። እሱ እንኳን ይሄን ያህል ብዙም ሰው አያውቀውም። አንደኛውን ይሄ እነሱ ምንድነው የሚሉት ይሄ ወጣቶቹ ከንፈር ወዳጅ ምናምን የሚሉትን እሱን እንኳን ሹክ ሹክ ይባል ነበር። እና እሱ አይደለም ሌላ ነው ያገባት።
እንደው ያገባት ሰውዬ ቤተሰብ ምን ይሰሩ እንደነበር፣ እንደው ምን ይሰራ እንደነበር የምታውቁት ነገር ካለ ቅር ካላሉት ብትነግሩኝ።
አዎ፣ እንግዲህ የወይንሸት ያገባት ልጅ አባት እዛ እንደው እንደ አራጣ አበዳሪም እንደዚህም ነበሩ። የአቶ የወይንሸት አባት ንብረትም ተይዞ እሱን ለማስመለስ ሽር ጉድ ሲሉ እንደነበረ እንዲሁ ጭምጭምታም እንዲሁም የምናውቀው ነገር ነበረ። ከዛ በኋላ ያ ሁኔታ ምን ላይ እንደደረሰ ማንም ሰው ብዙ ሰው የሚያውቅ አይመስለኝም። እኔ በበኩሌ ያንን ሚስጥር አላውቅም። ግን ያው ልጅየው እሷን አገባት ሲባል አይ እንግዲህ ያንንም ውለታ ቆጥረው ይሁን ወደፊትም ደግሞ ያለውን ንብረት ለመከላከል ይሁን ብቻ ግልጽ ባልሆነ መልኩ።
ስለዚህ አሁን ማለት ወይዘሮ ወይንሸት ያገቡት
ወይንዬ ያገባችው ወይንሸት ያገባችው ሰውዬ አባት ስራቸው አሁን እንደነገርኩህ ነበር።
አራጣ ነበር የሚሰሩት።
አራጣ አይሰሩም።
ስለዚህ አሁን የወይንሸት ቤተሰብ አራጣ ነበረባቸው ነው
ነበረባቸው። ሰውየው ተከራክሮ ነው ታዛም በሽምግልና በምን ብቻ የተወሰነ አስመልሶላቸዋል የሚባል ነገር ሰምቼ ነበረ።
ያገባት።
አሁን ደግሞ የበለጠ ያን ውለታ ቆጥሮ ይሁን የበለጠ ደግሞ ሀብቱን ለማሰባሰብ ይሁን ብቻ ይሄ ልጁ ያ መዋከቡም በሳምንት ባልሞላ ጊዜውም ሰርግ ሚስጥሩ እዚህ ላይ ያለ ይመስለኛል። ብቻ የሰው እንትን ውስጥ ግልጽ ሳያውቁ መግባት አስቸጋሪ ነው። እንደዛ አይነት እንትን አለ፣ ጉምጉምታ አለ።
እሺ እንደው ግን የወይዘሮ ወይንሸት ማለት የወይዘሮ ወይንሸት ከንፈር ወዳጅ የነበረው ሰውዬ የት ሊገኝ እንደሚችል የምታውቁት ነገር አለ?
አለ መሰለኝ። እና ቅድምም ያልኩህ እኮ ሌሎች አሉ። እነሱን እንግዲህ በእነሱን ደግሞ ገባ እያልክ እንደዚሁ አንዳንዶቹን ስታጣራ ምናልባት የምትፈልገው ነገር ላይ ትደርስ ይሆናል። እና እኔ እስከማውቀው ነው እንግዲህ የሄድኩት። ማውቀው እነዚህን ሀሳቦች ናቸው ብዬ ነው። ሌላ አሁንም ግልጽ ያልሆነ እንደ ካለ እኔ ከገለጽኩት ውስጥ መልሼ ልገልጽልህ እችላለሁ።
አይ የነገራችሁኝ ነገር በሙሉ እንኳን ገብቶኛል። ግን እንደው እሺ የወይዘሮ ወይንሸት ባለቤት አሁን በትዳር አብሯት ያለው ሰውዬ እንደው ወደዚህ መለስ ብሎ ያውቃል? መጥቶ ያውቃል ወደዚህ አካባቢ ከዛ በኋላ?
እንግዲህ አንድ 3 ጊዜ ይሆናል 4 ጊዜ ይሆናል ብቅ ጥልቅ ይል ነበረ። ከዛ በኋላ ግን ድርሽም አላለ። ምን ክልም ወይ ምንም እንደሆነ በማይታወቅ ሁኔታ የለም። ነገር ግን የእሱ ጓደኛ የቅርብ ጓደኛው አለ እኛም የምናውቀው፣ ያው በእድሜ ከእኔም ቢያንስ ስለእሱ ጥሩ አድርጎ ያውቃል። እና ምናልባት እሱን በስልክ ባስጠራልህ እሱ ስለ ልጁ አባትነትና ስላለው ሁኔታ ሊገልጽልህ ይችላል።
Okay፣ የወይንሸት ባለቤት ጓደኛ አለ ነው?
አለ።
እዚህ አካባቢ ማለት ሊመጡልን ይችላሉ?
መደወል ይመጣል ይመጣል ይመጣል። ቅን ሰው ነው። አዎ አዎ።
ውድ ቤተሰቦቼ ማለት ያው አሁን ስላለሁበት ነገር እንግዲህ መናገር ግራ ያጋባል። Father እርሶን በጣም ነው ማመስገን የምፈልገው፣ ማለት ቃላት የለኝም። አሁን ለእርሶ እንግዲህ ትንሽ ነገር ሊሆን ይችላል። ስለ እውነት ነው የምላችሁ፣ ማለት የነገራችሁ ነገር ወይም ደግሞ የደገፋችሁ ነገር ለእርሶ ትንሽ ነገር ወይም ደግሞ የምታውቁትን ነገር ነው። ለእኔ ግን በጣም ህይወቴ ውስጥ ትልቅ ነገር፣ በቃ ለእኔ ምን ማለት እችላለሁ? በቃ እርሶ ለእኔ እንግዲህ በህይወቴ ውስጥ ባለውለታዬ ነዎት። አመሰግኖታለሁ። እግዚአብሔር ያክብርልኝ። እንግዲህ ያው ፈቃደኛ ሆናችሁ ደግሞ አስደውላችሁ እነርሱም እንግዲህ ችለው የሚመጡ ከሆነ ደስ ይለኛል።
አይ ደውልና አስመጣዋለሁ።
ይህ ሊመጡ ይችላሉ።
አዎ ወዳጃችን።
እሺ እንግዲህ ቤተሰቦቼ አሁን እዚህ ጋር ባለሁበት ሁኔታ ታውቃላችሁ ለምን እዚህ ድረስስ እንደመጣሁ፣ ምን አይነት ነገር እየጠየኩኝ እንዳለው፣ ምን አይነት ፍንጭም እያገኘሁ እንዳለው ታውቃላችሁ። አሁን ደግሞ ሌላ እያገኘን ያለነው ፍንጭ እንግዲህ የወይዘሮ ወይንሸት ባለቤት ጓደኛ እንግዲህ አብሮ አደጋቸው እዚህ አካባቢ ይገኛል ተብያለሁ። ወይም ደግሞ እነሱ እንግዲህ አስደውለው ጠርተውልኝ ከእነሱ ጋር አንዳንድ ቃለ ምልልስ ይኖረናል ብዬ እንግዲህ ተስፋ አድርጋለሁ። እነሱ በነገሩኝ መሰረት እንግዲህ መምጣት እንደሚችልና ስላለው ነገር ስለ ጓደኛቸው በትክክል ሊነግሩኝ ይችላሉ ብዬ ተስፋ አድርጋለሁ። እና አሁን ላይ ደግሞ እየተረዳው ያለሁት ነገር ወደኋላ መለስ እንድልም እያደረገኝ ያለው ነገር፣ እስቲ እንግዲህ እስካሁን ድረስ ይህን ቪዲዮ ያላያችሁ ሰዎች ካላችሁ በመሀል እንግዲህ ስላለፈው ቪዲዮ ወይም ደግሞ አንዳንድ ነገሮች እንዲገብላችሁ አድርጋለሁ። እሱንም አይታችሁ እንግዲህ አባት ተብዬው እንግዲህ የወይዘሮ ወይንሸት ባለቤት ብዙ ነገሮችን አድርጓል። ግን ደግሞ ከዛ ውስጥ እንግዲህ ወይዘሮ ወይንሸት ከነሱ ጋር በነበረን ቆይታ ያሉን ነገር ነበር፣ ማስተላለፍ ያለባቸውን ነገር ብለውናል። ምን ያክል እንግዲህ እምባ እየተናነቀኝ እያወራው እንዳለው፣ ምን ያክል ውስጥ የሚያዝ እንዳለብኝ ወይም ደግሞ ምን አይነት ነገር አሳልፌ እያወራው እንዳለው እንግዲህ ቤተሰቦች ከኔ የበለጠ እንግዲህ እናንተ ትረዱኛላችሁ ብዬ ባለሙሉ ተስፋ ነኝ። አሁን በአጭሩ ማለት የምፈልገው ነገር ወይዘሮ ወይንሸት ሙሉ ለሙሉ እንግዲህ ያንን ትዳር ሳይፈልጉና በፍላጎታቸው ባልሆነ መንገድ እንደገቡበት ማስረጃ የሚሆን ነገር እያገኘው እንዳለው ተስፋ አደርጋለሁ። እናንተም ይሄን ታውቃላችሁ። ይሄ የሚሆንበት ምክንያት ደግሞ በአራጣና በአንዳንድ ነገሮች ተተብትባ ሲቀጥል የአባትና የእናቷ ንብረት ተወስዶ 8 ቀን ባልሞላ የሽምግልናና የሰርግ ቆይታ የነበረበት አይነት ትዳር አሁን ምን አይነት ነገር ውስጥ እንዳለ እናንተም ታውቃላችሁ። በአጭሩ ያላያችሁ ሰዎች እንግዲህ መለስ ብላችሁ እንድታዩ ያለፈውን ቪዲዮ እየጋበዝኳችሁ ምን አይነት ነገር ውስጥ እንደነበረን፣ ምን አይነት ሁኔታ ውስጥ እንደነበረን እንግዲህ እናንተ መለስ ብላችሁ እንድታዩልኝ ስለምፈልግ ቪዲዮን አስገባላችኋለሁ። እንግዲህ ቪዲዮን አስገብቼላችሁ ከዛ ስመለስ እንግዲህ ፈቃደኛ ከሆኑልኝና የወይዘሮ ወይንሸት ባለቤት ጓደኛ እዚህ መምጣት የሚችል ከሆነ ቀጣይ ቆይታ አብረን እናደርጋለን። እስከዛ ድረስ እንግዲህ ያው ቸር ቆዩልኝ። እሺ እንግዲህ ውድ ቤተሰቦቼ ያው አንዳንድ ነገሮችን ቪዲዮዎችን አይታችሁ እንደተነሳችሁ ባለሙሉ ተስፋ ነኝ። እንግዲህ እዚህ ጋር አሁን አካባቢ ላይ እንግዲህ አቶ ለማ ጓደኛ የነበሩ አብሮ አደግ ናቸው ተብሎ እንግዲህ የታሰቡ ሰዎች ተጠርተውልኛል። እንግዲህ ያው ከነሱ ጋር የሚኖረን ቆይታ አለ። እናንተም እንግዲህ ያው ፈቃደኛ ሆናችሁ ስለመጣችሁልኝ አንዳንድ ነገሮችን ለማውራትም የምታውቁትንም ነገር እንግዲህ ለኛ ለመናገር ፈቃደኛ ስለሆናችሁልኝ አመሰግናለሁ እያልኩኝ፣ ግን ያው በቀጥታ ቅር ካላሉት አንዳንድ ጥያቄ ነበረኝ መጠየቅ ከተቻለ።
ጥሩ እሺ፣ ስለ ለማ ማለት ነው።
ስለ ለማ፣ ስለ ለማ ነው አንዳንድ ነገሮችን መጠየቅ የምፈልገውና።
እሺ፣ እስቲ የማውቀው ከሆነ ጠይቀኝ እስቲ።
እንደው እንግዲህ ያው እርስዎ የአቶ ለማ እንግዲህ አብሮ አደግ ናችሁ ተብለናል እና እንደው እስቲ ስለ አቶ ለማ አንዳንድ ነገሮችን ብትነግሩኝ።
አዎ፣ ለማ ጥሩ ጓደኛዬ፣ አብሮ ያደገ ብዙ ነገር ያሳለፍን ጓደኛዬ ነው። ግን ለምን ስለሱ እንደው ማወቅ ፈለክ?
እሺ እንግዲህ ያው እኔም ስላለው ነገር እንድትረዱኝ ስለምፈልግ ፋዘርዬ፣ ቅድም እንግዲህ ለእርሶም ብዙ መናገር አልፈለኩም፣ እርሶም ስላላስገደዱኝ ነው መሰልና እኔ ትክክለኛ በስራዬ ጋዜጠኛ ነኝ። ግን መለስ ስል ደግሞ የወይዘሮ ወይንሸት የመጀመሪያ ልጅ ነኝ።
እና እንግዲህ ያው አቶ ለማ እንግዲህ የእኔ ወላጅ አባት መሆናቸውን እስካላረጋገጥኩኝ ሰዓት ድረስ ወላጅ አባቴ ናቸው ብዬ ያሳደጉኝ በስማቸው የምጠራ አቤል ለማ እባላለሁ። እና እስካሁን ድረስ እንግዲህ የምኖረውም ከነሱ ጋር ነው። አባቴም ብዬ የምጠራበት ሙሉ እንግዲህ መጠሪያዬ እሱ ነው። So አሁን ግን አጠቃላይ እርሱም ያው ስለ ጓደኛችሁ አንዳንድ ነገር መናገር ሊከብዳችሁ ይችል ይሆናል። ግን እኔ ወይዘሮ ወይንሸት በቃ ከዚህ በወግ ማዕረግ ተድራ ወጥታ እኔ ተወልጄ ከእኔ ታናሽም እንግዲህ ሁለት ታናናሽ ወንድሞች አሉ። ከዛ መሀል እንግዲህ ያው አንድ ታናሼ ዮናስ የሚባል ወንድሜ ሞቶብኛል። በዛ የተነሳ እንግዲህ ከአባታችን ለማ ጋር እንግዲህ አንዳንድ ግጭቶች ተፈጥሮ ነበርና በዛ የተነሳ እንግዲህ ለማ አባቴ እንዳልሆነ ነግሮኛል። ከ27 ዓመት በኋላ እንግዲህ የኔ አባት እንዳልሆነና የኔ አባት ሌላ ሰው እንደሆነ ነግሮኛል። እና እስቲ እርሶም ስለ አቶ ለማ ብዙ ነገር እንደምታውቁ እና እስቲ ከእሱ ጋር ቅርበት ስላሉት እንደው እባክዎትን በቃ እኔ ያው ያለሁበትን ነገር ምን አይነት ከባድ ሁኔታ ውስጥ እንዳለው እኔ ነኝ። እርስዎ እንግዲህ ያው በቃ ልጅ አሉት፣ በልጆት ሊያዙትና እኔ አሁን በዚህ ሰዓት ወንድሜን አጥቻለሁ። እሱ ሌላ ህመም ነው ያለብኝ። ሲቀጥል ደግሞ እዚህ ጋር ለ20 ምናምን ዓመታት አባቴ ነው አብሬ ስለነበረው ሰውዬ አባት አይደለሁም ብሎ የካደኝ ማለት በቃ እኔ አሁን የማንነት ጥያቄ ውስጥ ነው ያለሁት። ማንነቴን የማላውቅ ሰው ሆኜ ነው ያለሁት። እኔ በስራዬ በጣም ብዙ ሰዎችን የማግዝ የምረዳ አይነት ሰው ነበርኩ። አሁን ላይ ግን በቃ ማይሆን ነገር ውስጥ ገብቼ የራሴን ማንነት በቃ እኔ ማነኝ የሚለውን ጥያቄ ውስጥ በቃ ማለት ውስጥ እየተመላለሰ ነው ያለው። So በቃ እናንተም ስለምታውቁ በተቻላችሁ አቅም ስለ አቶ ለማ ያለውን ነገር ብትነግሩኝና እኔ የማስተካክለው ነገር ካለ ባስተካክል ብዬ ነው።
በጣም ያሳዝናል የኔ ልጅ፣ በጣም ይገርማል። ለማ ጥሩ ጓደኛዬ፣ ጥሩ ህይወት ያለው፣ ጨዋ፣ ብዙ ነገር ያለው፣ የገቢ ምንጩ ያደገ፣ ራሱን ችሎ ተቋቁሞ የሚኖር ሰው። እኔ ረጅም ጊዜ ጓደኛዬ ነው። እንጠያየቃለን፣ አብረን እንበላለን፣ እንጠጣለን፣ እየሄድኩ እጠይቀዋለሁ። ይመጣል አልፎ አልፎ። እንደዚህ የሆነ የኖርን ሰው ነው። በዚህ ልክ ይህን ነገር ያደርጋል ብዬ እኔ በጣም ግምትም አሰብኩም።
የት እየሄዳችሁ ነው የምትጠያየቁት ከአቶ ለማ ጋር?
እኔ እየሄድኩኝ አዲስ አበባ ጠይቀዋለሁ። አሁን ቅርብ ጊዜ ሄጄ ጠይቄዋለሁ።
እኮ አዲስ አበባ የምትመጡ ከሆነ ታዲያ እኛን እንዴት አላገኙንም? እኛ ቤት ነው የሚኖረው። ከመጣ መቼም እሱ እኮ ከስራ ሲመለስ እኛ ቤት ነው አይደል የሚሆነው?
አዎ፣ እኔ ቤት ስሄድ ግን ሁለት ልጆች፣ የተከበረች ሚስት ቤት ውጭ ብላ ሁለት ልጆች
እኮ። አዎ፣ ወይዘሮ ወይንሸትን አይደለም የምትሉት? አይደለም አባ?
ወይንሸትንማ በስተዳር በስነ ስርዓት ከሰፈራችን አግብቶ ይዞ ሄዷል። በጨዋ ደንብ በአግባቡ በተከበረ አባት፣ ጥሩ ቤተሰብ ያላት እንዴት አይነት ልጅ ነበረች። እንደው አንዳንድ ነገሮችን በገንዘብም በአራጣም በምናምን ነገር አነካክቶ በአንድ ጊዜ እንደው ቅልጥፍጥፍ አድርጎ ሩጫ በሩጫ በሩጫ አዋክቦ አግብቶ ይዟት ሄደ። አዎ፣ ይህንን አውቃለሁ።
እኮ እኔም የእሷ ልጅ ነኝ። አብረን ነው የምንኖረው። እንግዲህ ያው አባታችንም እንግዲህ ያው ሲመለስ እርስዎን እንግዲህ ያው አጋጣሚ እኔም በቤት ስለማልሆን ድንገት ዮኒና ሳምሪን አይታችሁ ይሆናል።
እንዴ ምን እያልከኝ ነው ልጄ? እሱማ መጀመሪያ ወይንሸትን ሄዶ አግብቶ ይዞ ከሄደ በኋላ ተፋቶ
ማለት?
አዎ፣ ወይንሸት ጋር ተጋብቶ ከሄደ በኋላ ከእሷ ጋር ተፋቶ ሌላ ወጣት ልጅ አግብቶ ጥሩ ህይወት እንደኖረ፣ ሁለት ልጆችን እንደወለደ፣ የተሻለ የተንደላቀቀ።
Father፣ እኔ እኮ ምሎት አቶ ለማ ማለት እኮ ከኛ ጋር የሚኖር አባታችን ነው። So አሁን ላይ ግን በአጋጣሚ ወንድሜን ባጣሁበት ሰዓት አንተም ልጄ አይደለም ይበለኝ እንጂ እስካሁን ሰዓት ከኛ ጋር የሚኖር ሰው ነው። ስለምን ሌላ ልጆች፣ ስለምን ሌላ ትዳር ነው?
ይኸውልህ የኔ ልጅ፣ እኔ ቤት በሄድኩ ሰዓት ያገኘኋት ሌላ ወጣት ጥሩ ልጆች፣ ሁለት ልጆችን ይዛ የምትውል፣ 20 እንደው ባልሳሳት 20፣ 18፣ 22 እንደዚህ አካባቢ የሚገመቱ ልጆች፣ ሁለት ልጆችን ቤት ይዞ እያሳደገ ጥሩ ህይወት እየመራ።
አይ father፣ እሺ ተሳስተው ከሆነ አቶ ለማ በቃ ለማ ማለት እዚህ ሰፈር ላይ እንግዲህ ወይንሸትን በስትክክል ሽምግልና ልኮ አግብቷት የወጣው ሰውዬ ስለሱ ነው እያወሩ ያለሁት።
አዎ አንተ የተሳሳተ ነገር እንዳይኖር ልጄ እባክህን እንደው ትንሽ እንትን እንዳይሆን
እኮ በእኔ በእርሶ በኩል እኔ እኮ እርግጠኛ ስለሆንኩኝ እኮ ነው። እኔ እኮ አሁን እያወራሁ ያለው ስለ አባቴ እኮ ነው። እንዴት ነው ስለ አባቴ የምሳሳተው?
ታዲያ ልጄ ወይንሸትን እኮ ተፋተዋል። እንደተፋታ ነው የነገረኝ። ከወይንሸት ጋር ከሄዱ በኋላ ተለያይቶ ሌላ የተሻለ ትዳር ይዞ እውነትም በቤት ውስጥ ያስቀመጣቸውና የሚያሳድጋቸው ጥሩ ምን የመሳሰሉ ልጆች በዚህ በተንደላቀቀ ህንፃ ላይ ቤቶች፣ መኪኖች ያሉት እንደውም በቤት ውስጥ።
ስለምን ህንፃ፣ ስለምን ቤት፣ ስለምን መኪና ነው እያወራችሁኝ ያላችሁት father? እኔ አሁን እኮ የማወራው አንዲት ዶልፊን አለው። በሱም ደግሞ በቃ ለ3 ለ4 ወር በረሃ እየሄደ እየተንከራተተ ሰርቶ ነው የሚመጣው። የምን መኪና የምን ቤት ነው?
ዶልፊን መኪና ግቢ ውስጥ አዎ አይቻለሁ፣ ቆማ ይሄ ግቢ ውስጥ አይቻለሁ። ግን የተምታታ ነገር እንደው እዚህ ጋር የተደበላለቀ ነገር እንዳይኖር ስጋት አለኝ።
ግን Father እርሶ ተሳስቶ ይሆን?
ሌላ ታሪክ ይሆን እንዴ?
ለማን አያውቁትም?
እኔ አልተሳሳትኩም አልተሳሳትኩም። አሁን የመደማመጥና ነገሮችን የማስተካከል ችግር ያለ
እኮ እኔ እኮ አሁን አቶ ለማ ማለት እኮ አባቴ ናቸው።
ቆይ እስኪ አንተም ሳትቆጣ ረጋ ብለህ ለማዳመጥ ሞክር። እንደው ስትቆጣ ነገሮቹ ሁሉ ይዘበራረቃሉ። እና ለማ ወይንሸትን አግብቶ እንደሄደ ይታወቃል። የለማ ደግሞ የቅርብ ጓደኛ አብሮ አደግም እሱ ስለሆነ ከእሱ የተሻለ ሌላ ሰው ሊያስረዳ አይችልም ብዬ ነው እሱን ያመጣሁልህ። ስለዚህ
እኮ እነሱ ግን እያሉኝ ያሉት ነገር ሌላ ነገር ነው።
አንተ ያው ሀቁን እውነቱን ንገረው። የምትሸፋፍንለትም ነገር አይኖርም። እንዴት ነው ያኔ አይተሃል፣ ተዋክቦ በሳምንት ውስጥ ሰርግ ምናምን ተብሎ ይሄዳል። የዛን ጊዜ እንግዲህ ጉምጉምታውንም የመንደሩን ትሰማ ነበረ። እንዴት እንዲህ ሆነ፣ እንዴት እንዲህ ጠፋ እየተባለም ይሄ ሁሉ ችኮላ ለምንድነው እየተባለ የሚባሉ ነገሮች እንዳሉ ታውቃለህ። አሁን እሱን ነገር ሁሉ እሱ የዚያን ጊዜ ተወልዶም ከሆነ ልጅ ነው፣ ካልተወለደም ነፍሰ ጡር ሆኖ ውስጥ ሊሆን ይችላል። እና ይሄንን ምስጢር ንገረው። አይደለም ወንድም?
ይኸውልህ ወንድሜ፣
እኔ
Father ትክክል ኖት፣ ግን እነሱ እያሉኝ ያለው ነገር እኮ እየገባኝ ስላልሆነ ነው።
አዎ እኮ አሁን እሱ ያስረዳሃል። እስቲ ብለህ አዳምጥ።
በጣም ያሳዝናል። እኔ አሁን እንደው ብዙ ነገር ልታስወጣኝ ነው። በእርግጥ የቅርብ ጥሩ ወዳጅ ጓደኛዬ ነው። አባትየው ከአባቱ ያገኘው ትልቅ ሀብት ነበረው። አባትየው ሀብቱን ያገኙበት ምንጭ ከሌላ ከሌላ ከብዙ ነገሮች ይወራል። ረጅም ነው ታሪኩ። እና ይሄ የገንዘብ ምንጭ እንዲሁ አንዳንድ ቦታም እንዲህ አንዳንድ የሚሄዱበት ነገር አለ። ማለት እንዲህ ወደ ጥንቆላውም ወደ ምናምኑም እንዲህ የሚከጅሉት ነገር አላቸው። እና የሀብት ምንጫቸው እኔ እንደው በጣም እየተሰማኝ ነው የምናገረው። ልጄ አንተ በእርግጥ አሳዘንከኝ። እኔ ንግግር ሁሉ አንጀት የሚበላ ንግግር ነው። አለ አንድ ነገር እንደዚህ አትናገርም። ግን ጓደኛዬ ብዙ ነገር አጫውቶኛል። ያለው ነገር ሁሉ በገንዘብ አማሎ ብዙ ነገሮች እንደሚያደርግ፣ ነገሮችን ሁሉ በገንዘብ ኃይል፣ በጥንቆላ ኃይል፣ በሌላ ነገር እንደሚያደርግ እኔ ውስጤ ያውቃል። የሚነገረኝም ነገር አለ። እና ከዛ አንጻር የመጀመሪያም ምንጩ የመጀመሪያ ትዳር ምስረታ ከዛ አንጻር ነው። ጥሩ ትዳር ሊመሰረት የነበረ፣ በህይወት አብሮ ይኖራሉ ተብሎ የሚገመት እውነተኛ የከንፈር ወዳጅ የተሻለ ህይወት ይኖራል ተብሎ ዛሬ ነገ አገባት እያልን የምንጠብቀው ነበረ ወንድማችን። ታዲያ ምን ያደርጋል? ባልታሰበ ሰዓትና ጊዜ አዋክቦ በገንዘብ አነካክቶ በአራጣ አነካክቷቸው ይዟት ከነፈ። ያ ሰው አንጀቱ አረረ። ከዛ በኋላ ቀጠል ብሎ አንዴ ጫት ይዞ አንዴ ምናምን ይዞ እንዲሁ እንዳልሆነ ሆኖ ያን የመሰለ ሰው ህይወቱ
ማን ነው ማለት ጫት ይዞ የሚሄደው ማን ነው?
ያ መጀመሪያ እንደው በትዳር ዓለም አብሮ ይቀጥላሉ ብለን የምናስበው ወንድማችን የመጀመሪያው ነው።
ወዳጇ
ምን ነው?
ተው እንጂ ምን ነው?
ምን አልከው?
ምን ነው? እስቲ ተነሱ። እነሆ ምን አልኩኝ? አጠፋ አጠፋ ይኔ ልጅ እስቲ ቆይ።
ኧረ ጉድ ነው! ኧረ አንተ ጉድ ሆንን። ይሄ ሰው ምን ሆነ?
በስመ አብ ወወልድ ምን ውስጥ ገባ ነው?
ቆይ እስቲ ያዘው ያዘው፣ ና በዛ በኩል ያዘው፣ በዛ በኩል ያዘው።
ና እስቲ አግዘኝ። ኧረ እባክህን።
ኧረ በለው ኧረ በለው ኧረ በለው።
ምንድን ነው ልብ ድካም ነበረበት መሰለኝ። ወይ ሰው ነገር ሆፕ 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 ሆፕ። ኧረ በስመ አብ። እስኪ ቆይ ገለል አድርገው፣ እንዲህ ገለል አድርገው፣ እንደዚህ ገለል አድርገው።
አይዞህ የኔ ልጅ፣ አይዞህ፣ ራስህን አረጋጋ።
ኧረ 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 ኧረ።
ተረጋጋ፣ ተረጋጋ የኔ ልጅ።
እስቲ እንዲህ
ካሜራውን አጥፋው፣ ካሜራውን አጥፋው፣
ይኸው።
ካሜራውን አጥፋው።
ወይ ጉድ!
አሁን ስለዚህ እያላችሁኝ ያላችሁት አቶ ለማ ነው ትክክለኛ አባቴን ያሳብደው ማለት ነው? እንደዛ ነው እያላችሁኝ ያላችሁት? እውነቱን ብቻ ንገሩኝ። እኔ ከዚህ በላይ ምንም
ቆይ ቆይ፣ እስቲ በመካከላችሁ ልግባ። አንተም ረጋ ብለህ አዳምጠው።
እሺ፣ አይ እኔ ተረጋግቻለሁ። እኔ ተረጋግቻለሁ።
ይሄ ልጅ አሁን እኔ እንደገባኝ ማወቅ የሚፈልገው ነገር ስላለ አንተ የምታውቀውን ነገር አንዳንድ ነገሮች አሉ። እነዛን ሚስጥር ንገረው። በቃ እንግዲህ አዎ።
በቃ ምን አደርጋለሁ? ይህን የመሰለ ወጣት ልጅ እንደው ተበላሽቶ
አንተ ተረጋግተህ አዳምጠው። የሚያናድድህንም የሚያስከፋህንም እንትን አትበልበት።
እሺ፣ እኔ በቃ ማወቅ የምፈልገው ስለ ትክክለኛው አባቴ አቶ ለማ አሳብዶታል እያላችሁኝ ያላችሁት ስለ እሱ ያለውን ነገር ብቻ ነው።
በሽተኛ ትሆናለህ።
በቃ የምታውቁትን ነገር ብቻ ንገሩኝ።
ይኸውልህ ልጄ እንዳለው ወንድሜ አሁን ተረጋግተህ አዳምጠኝ። በቃ እውነታውን እኔ አፈርጥልሃለሁ። አንተ ልጅ ነህ፣ ገና ብዙ ጊዜ የሚጠብቅህ ነህ፣ የተሻለ ህይወት የምትኖር ነህ። ተው ልጄ ተረጋጋና አዳምጥ። በቃ ሰከን ብለህ ረጋ ብለህ አዳምጥ። ይሄ ለማ የኔ እውነተኛ ጓደኛዬ ነው። ጓደኛዬ ስልህ እጅግ አስቸጋሪ፣ ተንኮለኛ፣ መርዝ የሆነ ወንድሜ ነው። እኔ በቃ ሚስጥር መንገር አለብኝ። መጀመሪያም ይችን እናትህን ወይንሸትን ሊያገባ የነበረ እውነተኛ አባትህ እሱ ከሆነ በጣም አዝናለሁ። የገደላትም ለዚህ ያበቃውም ለበሽታ ያበቃውም እንደውም በህይወቱም ሊመጣበት ያደረገው ይሄው አካል ነው፣ ለማ ነው ወንድሜ። እንደዛ አድርጎ ከዛ ላይ አስፈንጥሮ ወስዶ እንደማይሆን ትዳር አድርጎ መስርቶ አንተ ከወይንሸት ጋር ካለህ እንግዲያው ወይንሸትም እሷንም አስቀምጦ ሁለት ሚስት ሶስት ሚስት አስቀምጦ ያለ ሰው ነው ማለት ነው። በቃ ያደረገው ነገር ይሄ ነው። ምኑም የማይታመን፣ በገንዘብ የሚያምን፣ በጥንቆላ በምናምን ባልባሌ እምነት የሚያምን እጅግ ተንኮለኛ ሰው ስለሆነ እንትን አባት ያሳብደው እሱ ነው። ነግሮኛል ደግሞ ይህንንም አድርጎታል። አንተ ተረጋጋና ነገሮች ሁሉ በተረጋጋ ሁኔታ አዳምጠው። ግድ የለህም ልጄ፣ በቃ አንተ ራስህን አትጉዳ።
ገብቶሃል? ይኸው አዳምጥ፣ አቤል አዳምጥ። ይኸው አሁን ለማ ሲያገባት ወይንሸትን ሲያገባት ከከንፈር ወዳጇ ጋር ያለውን ግንኙነት ያውቃል።
ይሄን እያወቀ ነው ሲያደርግ።
ያፈጠነውም በሳምንት ውስጥ እንድታገባ ያደረገውም ይኸው ነው ሚስጥሩ ሊሆን የሚችለው። እሱ አሁን ሲገልጽልህ ማዳመጥ አልቻልክም እንጂ ይሄ ነው። ይሄንን አድርጎ እሷን ካገባት በኋላ ይሄ እዚህ የሀብት ጉዳይም ሊኖር ይችላል እዛ ውስጥ አይደለም እና በዛ ምክንያት የተጠላለፉትን ነገሮች እንዳይተደብቀው እንዲቀሩ ያ የከንፈር ወዳጅ የነበረው ምናልባትም የዛን ጊዜ አንተ ተሰንሰም ሊሆን ይችላል። እሱን አሳብዶ አገር ጥሎ እንዲወጣ ያደረገው እሱ ነው ብሎ ነው የሚነግርህ አይደል? ይሄንን ነው እኔ የተረዳሁት።
ከወይንሸት ጋር ነው ያለው።
እኔ ከወይንሸት ጋር ነው ያለው። ግን አሁን በቃ የራሱ የሆነ ሌላ ትዳር አለው ነው እያላችሁኝ ያላችሁት?
አዎ፣ ቤት ውስጥ ሄጄ ጠይቀው። አሁን ቅርብ ጊዜ ሁሉ ይመጣል እኮ አንዳንድ ጊዜ እኔም ጋር፣ እኔም እየሄድኩ ጠይቀዋለሁ። ሁለት ልጆች አሉት፣ ቤት ውስጥ መኪኖች አሉት። ዶልፊኑም እንደነገርኩ ቤት ተቀምጦ ቁጭ ያለ ዶልፊን አለ። ይህንን ሁሉ ታሪክ የሰራው ለገንዘብ ብሎ ለሀብት ብሎ ባለ ነገር ውስጥ ገብቶ እንዲህ ያደረገ እሱ ነው። አዋክቦ በሰዓቱ እውነተኛ ከምትወደው ባለቤቷ ጋር ከከንፈር ወዳጇ ጋር እንዳትቀጥል የሰራው ተንኮልና ደባ ነው። እኔ በፍራቻ ነው ያለሁት። በጣም መጥፎ ሰው፣ ክፉ ሰው፣ አረመኔ እንደሆነ አውቃለሁ። እንግዲህ አንተ ልጅ ነህ፣ ለምን ልደብቅህ?
ከዚህ የበለጠ እንግዲህ
እሺ የእናቴ ከንፈር ወዳጅ አሁን የት እንዳለ የምታውቁት ነገር አለ?
አሁን አልባሌ ሆኖ ዝም ብሎ ጫቱን እየቃመ ዝም ብሎ ገረባውንም ምኑንም እየያዘ እንደሆነ እንደ እብድ ሆኖ ጤናውን አጥቶ ያንን ዘንካታ የነበረ ሰው፣ እውነተኛ የከንፈር ወዳጅ የነበረ፣ ትልቅ ህይወት ዛሬ ነገ ይፈጥራል ተብሎ ከወይንሸት ጋር ይጠበቅ የነበረ ሰውዬ እንደሆነ እንዳልባሌ አድርጎ አስቀምጦታል። ጸበል ተወስዶ ጸበል ላይ እንደው ተጠምቆ ራሱንም እንዲገዛ ተደርጎ ትንሽ እንደው የተሻለ ህይወት የዘራ መስሎን ነበር። ትንሽም እውነትም ሻላለው ከነበረው ሁኔታ ከዛ በኋላ ነው እንግዲህ።
ኧረ ተሽሎት ነበር እንዴ?
ደህና ነበር። አዎ
ደህና ነበር። ከዛ ደግሞ መጣ መጣ ሲባል እልም ብሎ ጠፋ።
ሄደ ፍለጋ ነው መስለኛል። ያችኑ ድሮ ይወዳት የነበረችው ውስጡ የተተከለችበትን ፍቅረኛው ይመስለኛል ወደ አዲስ አበባ ሳይሆን አይቀርም ወይንሸትን ፍለጋ እንዲህ ይንከራተት ነበር፣ ከቦታ ቦታ ይንከራተት ነበር እና እሷን ፍለጋ ነው።
ስለዚህ ከዛ በኋላ እዚህ አካባቢ ላይ ታይቶ አያውቅም?
አልታየም፣ አልታየም የኔ ልጅ።
እሺ እሱንስ የሚቀርበው ሰው የምታውቁት ካለ እባክዎትን በቃ እሺ እኔን የሆነ ነገር እርዱኝ።
ማን ይኖራል እንግዲህ አንተ ቢሆን
እኔማ ምን አለ ከዛ በኋላ እኮ እኔ ከዚህ ነው ጓደኝነቴ ሊያገናኝም የማይችል ሚስጥር የማያወራ ይሄ ነው የማይል ነገሮች ሁሉ እኔም ውስጤ እየታመቀ አንዳንዴም ፍራቻ አለብኝ። ነገሮችን ጥልቅ ብዬ አልገባም።
መሰሪ ነው መሰሪ መሰሪ።
ሰው ተፈጥሮ አይቻለሁ። እንደዚህ አይነት ክፉ ሰው የለም። ገንዘቡንም ምኑንም እየተጠቀመ አምልኮ በተለይ
ይሄ የጥንቆላ ነገር ውስጥ የገባ ሰው እኮ እዛው ጥንቆላ ውስጥ ሆኖ የሰውን ትዳር ማፍረስ፣ የሰውን ኑሮ ማፍረስ፣ የሰውን ገንዘብ ማፍረስ ይሄ ነው ስራቸው።
ስራውን ይስጠው፣ የስራውን
እና እንዴት አድርጎ ያ ሰው ሆኖ ወጥቶ ይሄንን እንትን ይላል። ደግሞ ለሱ ነግሮት ይሄንን መሆኑ አይደንቅም?
በጣም ያሳዝናል።
መሰሪ ነው። እኔ ሳየው ራሱ አይነ ጥላይ አይቀበለውም ነበር።
ወድጄ መሰለ እኔስ ወድጄ መሰለ እንዲሁ ተጣብቄ የምኖር እወድሃለሁ ይለኛል።
በእድሜም
እወድሃለሁ እኔ ከአንተ በላይ ትልቅ ሰው የለም ይለኛል። ሸሽቼ ጠፍቼ እንዳለ ደግሞ ሌላ ነገር ቢፈጥርብኝስ?
አንተ ቤተክርስቲያን የምትመላለስ ሰው ይሄ ጥንቋይ በዛ ሲያጎነብስ የሚውል ራሱ እንደገና የአካባቢውን ሕዝብ ወደ ጥንቆላ እንዲወጡ ሲቀሰቅስና ሲያግበሰብስ የነበር አይደለ እንዴ? ሀብት ሁሉ በዚህ የመጣ ከአራጣ አበዳሪ ታዲያስ?
አውቃለሁ አውቃለሁ። ከእሱ ብሸሽም ሌላ ነገር ቢያደርገኝስ?
እሱን ንገረው። አዎ እንግዲህ የሚጠቅም ከሆነ ይሄንን ንገረው።
ሌላ ነገር
ትክክለኛ ግን መኖሪያ ቤቱን ያውቃሉ አሁን?
አዎ አውቃለሁ የኔ ልጅ።
አሁን እንግዲህ እናንተ ስለ ለማ የምታወሩት የምትሉኝ ነገር ሌላ ነገር፣ እኔ ግን ለ28 ዓመታት አባቴ ብዬ ያሳደገኝ ያስተማረኝ አሁን ለስራ በቃ ራሴን ችዬ ወጥቼ ብዙ ነገሮችን ማድረግ እስከምችልበት ሰዓት አባቴ ብዬ ሲያኖረኝ የነበረን ሰው ነው። አሁን እናንተ ጠንቋይ ነው፣ አራጣ አበዳሪ ነው፣ ሰፈር ውስጥ የማይሆን አምልኮ ያመልካል የምትሉኝ እንግዲህ እኔ ይሄንን ለማ አላውቀውም። ይሄንን እናቴ ለራሱ የምታውቀው ይመስለኛል።
አንተማ እንዴት ታውቀዋለህ? እኛ ነን የምናውቀው። አሁን እኮ አንተ ለማም ነግሮሃል አይደለም ልጅ?
እሱ አባቴ በቃ አባቴ እንዳልሆነ ነው የነገረኝ።
አዎ፣ እና አባት እንዳልሆነ ሲነግርህ እኮ ባህሪውንም እኔ እንዲህ ነኝ እንዲህ ነኝ ብሎ አንተ እንድታመርበት አይነግርህም።
ሰው እንዴት በቃ ሰው ማለት ሀብት እያለው ንብረት እያለው እዚህ ዶልፊን መኪና ይዞ ወጥቶ በቃ ክፍለ ሀገር ላይ ሲንከራተት ይኖራል። እኛ የምናውቀው በቃ እንደዚህ እንደሆነ ነው። አንድ ቀን እንኳን አንድ ቀን እኔ እሱ ማስተዳደር ይችላል እና ቤት ቁጭ በል በምሎት እሺ ብሎኝ አያውቅም። ያችን መኪና ይዞ ሁሌ እንደወጣ።
ገንዘብ ነዋ፣ ገንዘብ ነዋ።
አንተ
እንዳውም እኔ እንደውም እግዚአብሔር በምን የዋህነትን አይቶ ደብቆልህ አንተንስስ ቢያሳብድህ ወስዶ አንድ ገባ ያስገድልህ።
አዎ አናግሮት ነው እንጂ እውነትም ግልጹ
መቼም ያው አሳድጎታልና ትንሽ መቼም ፈሪሃ እግዚአብሔር ሲሆን ነካ ነካ ሳያደርገው አይቀርም እንጂ ይሄንን የመሰለ ሎጋ ልጅ አታውም እንደ ወደ ወይንሸት እኮ ነው መልኩ ሁሉ።
ቁርጥ እኮ ቁርጥ እኮ እሱን ነው ታማሚውን መልኩም እኮ ሳይሆን ራሱ ነው ሁሉ እኮ አሁን እንደ ትኩር ብዬ አየዋለሁ።
ታዲያስ? አዎ።
ራሱን ነው የመጣልኝ።
እኔ ነው የሚመስለው።
አዎ አዎ፣ አንተን ነው ቁርጥ የሚመስለው እና ከአንተ አይለይም። በጣም የሰው መመሳሰል በጣም ይገርማል እኮ።
ከለማ ጋር በምን ተገናኝ? ምንም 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 የለም።
ኧረ ምን አገናኝቷቸው?
እና አንተን እግዚአብሔር አትርፈዋል። ከእንግዲህ ወዲህ ራስህን ጠብቀህ ወደሚቀጥለው investigation ውስጥ ገብተህ ማግኘት የምትችለውን information ማግኘት አለብህና ወደ ሰውነት መመለስ አለብህ ብዬ ነው እኔ የምመክርህ። መቼም የአባትነት
እኔም እንደ ወንድም የምመክረው እንደ ልጅ እውነትም ይሄን አረመኔ እንደው ወደሱ ብትቀርብ የሚያደርግብህ ነገር መጥፎ ሆኖ አንተንም ህይወት እንዳያሳጣህ ሌላም ተንኮል እንዳይሰራብህ በቃ አንዴ ገላግሎሃል።
ይህንን ሚስጥሩን በደንብ ካገኘው information አንጻር መጠንቀቅ አለብህ።
ቀስ ብለህ አባትህን እንደምንም አድርገህ አፈላልገህ አንተም ሰርተህ አባትህን በህይወት በሰላም እንድታኖር ሰርተህ እንድታበላው ወደ አይምሮ መልሰህ ደግሞ ያ ንጹህ አባትህን ወደ ቀጥለው ጊዜ ማስተካከል ከሆነ ፈጣሪም ከፈቀደው ደግሞ ተመልሰህ ከእናትህ ጋር ተገናኝቶ ትዳራቸውን እንዲያጣጥሙ እንደው እኔ ምኞቴ ነው።
አቤት ያኔ ጠበል ተወስዶ መለስ ያለለት ጊዜ ቢመጣ ኖሮ አቤት አቤት እንዴት እንዴት ይስተካከል ነበር ነበረ።
ይሄን አረመኔ አቤት አርጎት ነው አርጎት ነው አርጎት ነው እግዚአብሔር።
አሁንም እግዚአብሔር ይርዳ። እኛ የምንለው ይሄ ነው።
እርስዎን ግን ባስቸግሮትና መኪናም አለ ያለውን ነገር በሙሉ ወጪውን እኛ እንሸፍናለን። ያ በቃ ወደ አዲስ አበባ መለስ ብለን እዚህ እንግዲህ ለተወሰነ ሰዓታትም ይሁን እንግዲህ በተቻለኝ አቅም እንግዲህ ወደ አዲስ አበባ ተመልሷል ስላላችሁኝ ግድ መመለስ አለብኝ። ሲቀጥልም ደግሞ እንግዲህ የለማ ቤተሰብ ያላችሁኝን ያው በድብቅም ቢሆን ራቅ ብላችሁም ብታሳዩኝና እኔ ማጣራት ያለብኝን ነገር ባጣራ ከዛን እኔ ማድረግ ያለብኝን ነገር አደርጋለሁ። እሱንም ደግሞ መፋረድ ባለብኝ መንገድ እፋረደዋለሁ። ለማ አባት ብዬ አብሬው ልኑር እንጂ የአባቴን ህይወት አበላሽቶ የእናቴን ህይወት እንደዚህ አመሰቃቅሎ እናቴ
ተው ተው የኔ ልጅ
አይ ችግር የለውም። እኔ እሱን መፋረድ ባለብኝ መንገድ እፋረዱ ያቀኛል። እሱ ምን ያክል ስራ መስራት እንደምችል ምን አይነት ሰው እንደሆንኩም ያቀኛል።
ቆይ እስኪ
አባቴ ነው። እስከ ዛሬ ድረስ አባቴ ብዬ ኖሬያለሁ። ዛሬ ሳምንት ሁለት ሳምንት ባልሞላ ጊዜ ውስጥ ተቀያይሮብኝ ብዙ ነገሮችን እንዳደረገኝ ባቅም እኔ ደግሞ እግዚአብሔር ረድቶኝ ስለ አባቴ እንዳቅ በራሱ አፍ እንኳን ነገረኝ። እኔ ደግሞ መፋረድ ባለብኝ መንገድ እፋረዳለሁ። እሱ እስከ ዛሬ ድረስ ባልሆነ በራሱ በመተቱ በኩል ሲሰበስብ የነበረውን እኔ ዋጋ አስከፍለዋለሁ።
ተው እስኪ ቆይ ቆይ
So ብቻ አይ አመሰግናለሁ father። በቃ እኔ ከእርሶ የምፈልገው አንድና አንድ ከቻላችሁ ቤቱን ብታሳዩ በቃ እኔ እሱ ነው የምፈልገው።
የለም ይኸው ተረጋጋ የኔ ልጅ። አሁን ምንድን ነው ስጋት የመሰለህ? እንደዚህ አንተ ገና የምታድግ ልጅ ነህ። ብዙ ነገር ታሪክ ትሰራለህ። እንደዚህ በሞቀ ሞራልህ እንደዚህ በተጋጋልክበትና በተቆጣበት ሰዓት ሄደህ ሰውን ብታጠፋ አንተም ተመልሰህ እስር ቤት ሌላ አደጋ ውስጥ ነው የምትገባው።
እሱን ነው እኔ የፈራሁት።
ግድ የለህም። ይሄ በጣም ያስፈራል ልጄ።
ያው ልጄ ተሳስተህ እንደው የተበቀልክ መስሎ ሌላ ሰይጣን ውስጥ እንዳትገባ። ዛሬ ብልጥ ከሆንክ ያንን የምትፈልገው ነጥብ ላይ ለመድረስ በትዕግስት ነው። ለብልህ አይመክሩም፣ ለብልህ አይመክሩም፣ ለአንበሳ አይመትሩም የሚለውን ዘይቤ መጠቀም አለ።
ያውቃል እሱም በምን በኩል መፋረድ እንደምችል በምን በኩል ደግሞ እሱን ማስተካከል እንደምችል ያውቃል።
በቃ እኔ እንደዛ ነው።
እርግጠኛ ሆኜ የምናገረው ደግሞ እቺ ሁለተኛ ሚስቱ መቼም 80 ይዞ ሁለት ቦታ መሆን ስለማይችል በራሱ መንገድ ያመጣው ነገር ነው። መፋረድ ባለብኝ መንገድ እፋረደዋለሁ።
አዎ
ይሄ ሀብት ብሎ የሚመካበትን ነገር ደግሞ እርሶም ጓደኛ የሆኑት ያ ያሉ በቅርብ ያሉ የለማን ውጤት እድሜ ልኩን ሲመካበት የኖረበትን ሌላ ሰዎችን ምን ሳደርግ እንደነበር ያውቃል።
አዎ
አሁንም እሱን ደግሞ ምን አድርጌ ምን አይነት ቦታ ላይ ቁጭ እንደማደርገው ያያል። እርስዎ ብቻ ፈቃደኛ ሆኖልኝ ብትወስዱኝ ደስ ይለኛል።
አዎ ያው
ይኸውልህ አንተ እንደው ተረጋጋና ባለ አእምሮ መለስ ብለህ ነገሮችን በሰከነ ነገር ካየህ እኔም ከአንተ ጎን የምቆም ሰው ነኝ።
አዎ
ምክንያቱም የሚያደርገውን በደል የሚሰራውን ተንኮል የማውቅ ሰው ነበርኩኝ። ግን አንተ ረጋ ብለህ ወደ ህግ ወስደህ ነገሮችን በሰከነ በአንደበት ተረጋግተህ የምታደርግ ከሆነ እኔ ለአንተ ለልጅ ቤቱን አንድ ጊዜ ወስጄ ማሳየት አያቅተኝም፣ አደርገዋለሁ። ግን አደራህን እጅ ሳት ብሎ ወደ ሌላ ነገር እንዳትገባ
ኧረ
አዎ
የሚለው ስጋት።
ችግር የለውም።
ምንድነው ነገርኩህ፣ ትዕግስት ያስፈልጋል።
አይ
አሁን እሱንም ሁለታችሁንም ሊያጠፋችሁ ይችላል። መሰሪ ነው ብለህ ታውቀዋለህ አይደለም እንዴ? ይህ ሰውዬ እናንተን ስትነጋገሩ እና እዛ ውስጥ አንዳንድ ፍንጮችን ሲያውቅ እኮ ቀድሞ ሊያጠፋችሁ ይችላል። ስለዚህ ይሄንንም መጠንቀቅ አለብህ።
ችግር የለውም።
አዎ እኔ ይሄን ነው የምመክራችሁ።
እሱን እኔ setup አስተካክል።
በእርግጥ ከእናንተ ጋራ መሄድ አልችልም። እኔ አንዴ እድሜም ገፍቷል፣ ትንሽ ስራም አይመቸኝም። እሱ ነው በብዛትም የሚቀርበው። ከእሱ ጋር ሆነህ ለእሱም ለአንተም አደጋ የማይሆነውን ነገር
አይ እነሱም በቃ እኔ እነሱንም ማስቸገር አልፈልግም።
በቃ
ራቅ ብሎ ያሳዩኛል። በራሳችን እንዲመለሱ እናደርጋለን። ግን እኔ ደግሞ ከእነሱ ቤተሰብ ጋር ያለኝን ነገር ጨርሳለሁ።
ጥንቃቄ አድርግ፣ ጥንቃቄ አድርግ።
እሺ አባቴ፣ እርስዎንም በጣም ነው የማመሰግነው። ያው ይሄን ሁሉ ነገር አገኛለሁ ብዬ እንደዚህ አይነት ማስረጃ ማገኛለሁ ብዬ አስቤ አልነበረም። እርሶም እንግዲህ በጣም አመሰግናለሁ። ያው ከእርሶ ጋር እንግዲህ ያው ከካሜራ ጀርባ ቆይታ ስለሚኖረው እዚሁ ጋር ካሜራውን ልዝጋውና ውድ ቤተሰቦች እንግዲህ ያው ብዙ ነገሮችን እንግዲህ ከዲኤንኤው ጀምሮ ብዙ ነገር ታውቃላችሁ። ሰው ላይ ስናደርገው ለሰው ስንሰራ የነበረው ነገር በሙሉ እንግዲህ ነገሩ የተገላቢጦሽ ሆኖ እኛ ቤት ላይ ሆኗል ሁሉም ነገር። አሁን እንግዲህ ስመረመር የነበረው case በሙሉ እንግዲህ እኔው ራሴ ላይ እንግዲህ ተቀምጦ ነው ያገኘነው። ሰው እንግዲህ ማስተካከል ባለብን መንገድ እናስተካክላለን። ማድረግ ያለብኝ ነገር በሙሉ አደርጋለሁ። ለማንም እንግዲህ ከአሁን በኋላ አባቴ ብዬ መጥራት ያለብኝም አይመስለኝም። አባቴ ብዬ እንደጠራው የሚያደርገኝ አንድና አንድ ስላሳደገኝና ስለሰጠኝ ፍቅር ነበር። እሱ ግን እስቲ ከበስተጀርባ እንግዲህ ያለውን ታሪክ በትክክል እናጣራለን። እናቴንም እንግዲህ ገብቼ መጠየቅ ያለብኝን ነገር በሙሉ ጠይቃለሁ። ለምን ወደ ኋላ ስትል እንደነበር፣ ለምን ስታፈገፍግ እንደነበር መለስ ብላችሁ እንግዲህ ያለው ቪዲዮ ላይ ማየት ትችላላችሁ። እኔ ማለት ስጠይቃት አንዳንድ ነገሮችን ስናወራ ባይሆንም ብላ ስታወራኝ የነበሩ ነገሮች ነበሩ። ዲኤንኤ ምርመራው እንኳን ሲደረግ ብዙ ነገሮችን ቸላ ብላ እሱ የፈለገበት ማለት በቃ ስታወራው አንዳንድ ነገሮችን እልፍ እያለች ታወራ ነበር። Just እኔ የሁለታቸው አሁን የተፈጠረው በዮኒ የተፈጠረው በዛ በአደጋው የተነሳ ያለውን ነገር መቀበል ስላልቻሉ ይመስለኛል። አሁን ላይ ግን ስለ ዮኒዬ ማጣራት ያለብኝ ነገር እንዳለ ይሰማኛል። ለምን ለየት ብሎ እንደዚህ አይነት ነገር እየጠየቀ እንዳለ፣ ሳምሪዬንስ ለምን ወስዶ ለብቻው ማኖር እፈልጋለሁ እንዳለ፣ እስቲ ልጆቹ ነን እንደዛ ነበር የምናስበው። አሁን ካሁን በኋላ እሱ እንኳን ልጄ ነው ብሎ መቀበል የሚፈልግ አይነት ሰው ቢሆን እኔ በፍጹም አባቴ ብዬ የምቀበለው አይነት ሰው አይደለም። ዮኒዬ ባልታሰበ ሰዓት አርፏል። በብዙዎቻችን ጥፋትም ሊሆን ይችላል አርፏል። ሳምሪን ግን በምንም ተአምር ሰተነው እሱ ጋር እንዲሆን አናደርግም። በምንም ተአምር ማሳለፍ መክፈል ያለብኝንም ዋጋ እኔ እከፍላለሁ። መደረግ ያለበትንም ነገር ቢሆን እኔ አደርጋለሁ እንጂ ሳምሪን አሳልፌ አልሰጠውም በምንም ተአምር። ውድ ቤተሰቦች እንግዲህ ያው ለዛሬ የነበረን ቆይታ ይህን ይመስላል። ያው በቀጣይ እስከምንገናኝ ድረስ ቸር ያገናኘን፣ ቸር ቆዩልኝ።